ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የግንቦት 26 ቀን 2013 ዓ.ም የዕለተ ሐሙስ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። የኢትዮጵያ አየር ኃይል ታሪክ ሰራ። የኢትዮጵያ አየር ኃይል በሶማሊያ በፈጸመው ታላቅ ጀብድ አምስት ከፍተኛ የአልሸባብ አመራሮችን በቁጥጥር ስር አውሏል ተብሏል። ካለምንም የጥይት ድምፅ የተጠናቀቀውን አስደናቂ ኦፕሬሽን በዜና ዘገባችን እነግራችኋለን። የኢትዮጵያን ትንሣኤ ያሳያል የተባለለት የኢትዮጵያ ባህር ኃይል ሀገሪቱን ከየትኛውም አቅጣጫ ሊሰነዘር የሚችለውን ጥቃት ለመመከት ዝግጅቴን አጠናቅቄያለሁ ሲል አስታውቋል። ከረጅም ዓመታት በኋላ ኢትዮጵያ የባህር ኃይሏን እንዴት፣ የት፣ በምን ሁኔታ ዝግጁ ልታደርግ ቻለች? በዜና ዘገባችን እንዳስሰዋለን። በተያያዘ ዜና የሀገር መከላከያ ለሁሉም ነገር ዝግጅቴን አጠናቅቄያለሁ ሲል አስታውቋል። ይህንንም ጉዳይ በዜናችን አካተነዋል። ግብጽ አንድ አደጋ አጋጥሟታል። ምንድነው ግብጽን ያጋጠማት የሚለውን ዝርዝር መረጃ በዜናችን ያገኙታል። የአሜሪካ ተቋማት በኢትዮጵያ መስራት እንደሚፈልጉ አስታውቀዋል። እነዚህንና ሌሎች ዜናዎችንም አካተን ይዘናል። አብራችሁን ቆዩ። የኢትዮጵያ አየር ኃይል በሶማሊያ ሰማይ ላይ ታሪክ ሰራ። ለጸረ ሽብር ዘመቻ የምዕራብ ሶማሊያ ዋና ከተማ በሆነችው ባይዶዋ ከተማ አውሮፕላን ማረፊያ አንድ ስኳድሮን የኢትዮጵያ አየር ኃይል ተዋጊ ሄሊኮፕተር base መስርቶ ግዳጅ መፈጸም ከጀመረ ቀናት አስቆጥሯል ተብሏል። ከባይዶዋ ከተማ 45 ኪሎ ሜትር ርቀት ላይ በምትገኝ አንዲት የገጠር መንደር በእግረኛ ኃይል የማያዳግም ምት ከተበታተነው የአልሸባብ ኃይል አምስት በተዋጊ ሽብርተኛው ቡድን ወሳኝ ስፍራ ያላቸው አመራሮች መመሸጋቸውን ተከትሎ የኢትዮጵያ አየር ኃይል ይህን ግዳጅ እንዲፈጽም ትዕዛዝ እንደተሰጠው ተገልጿል። ሁለት የኢትዮጵያ ተዋጊ ሄሊኮፕተሮች የአልሸባብ አመራሮች ላይ ጥቃት ለማድረስ በሚዘጋጁበት ወቅት ያልታሰበ እክል ገጥሟቸው እንደነበር በመከላከያ የማህበራዊ ትስስር ገጽ የወጣው መረጃ ይጠቁማል። እክሉ የጥፋት ቡድኑ በአካባቢው በርካታ ህጻናትን በማሰባሰብ መሸሸጊያ ማድረጉ ነው ተብሏል። ወዲያው ተለዋጭ ትዕዛዝ የደረሳቸው የአየር ኃይል አብራሪዎች ምንም አይነት እርምጃ ሳይወስዱ ተመልሰዋል ይላል ዘገባው። ወዲያው ለሁለተኛ ጊዜ የተላኩት ሁለት ሄሊኮፕተሮች የአልሸባብ አመራሮችን የአሸባሪው አመራሮች የሚገኙበትን መንደር ወታደሮቹ ከሄሊኮፕተር ወርደው ከበባ አድርገዋል። ልዩ ኃይሎቹ የመንደሯን መውጫ መግቢያ ካጠሩ በኋላ የመንደሯን ቤቶች ሙሉ ለሙሉ በፍተሻ አካለው አምስቱን ሽብርተኛ አመራሮች በቁጥጥር ስር አውሏቸዋል ተብሏል። አምስት የአሸባሪው አመራሮች ካለምንም ተኩስ በቁጥጥር ስር ያዋሉት የኢትዮጵያ ወታደሮች በርካታ አድናቆት እየጎረፈላቸው ነው ተብሏል። የኢትዮጵያ ባህር ኃይል ኢትዮጵያን ከማናቸውም ጥቃት ለመከላከል ዝግጁ መሆኑን የኢፌዴሪ ባህር ኃይል ምክትል ኮማንደር ዋለጻ ዋቻ አስታወቁ። በሀገሪቱ የባህር ኃይል ዝግጁነትን አጠቃላይ ቁመና ጋር በተያያዘ ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት ኮማንደሩ በማናቸውም ሁኔታ በባህር ኃይሉ በኩል የሚደርሱ ጥቃትን ለመመከት የኢትዮጵያ ባህር ኃይል ለመመከት ዝግጁ መሆኑን አስታውቀዋል። ኤርትራ ከኢትዮጵያ ከተገነጠለች በኋላ በቀይ ባህር የነበረው የኢትዮጵያ ባህር ኃይል መፍረሱ የሚታወቅ ሲሆን፣ ይሁንና በአሁኑ ሰዓት ቀይ ባህርን ተከትሎ እየመጣ ያለውን የአረቦችንና የሀያላኑን መንግስት ወታደራዊ ፉክክር ጫና ለመቋቋም የግድ የኢትዮጵያ ባህር ኃይልን እንደገና ማደራጀቱ አስፈላጊ መሆኑ ተመላክቷል። በዚህም በአሁኑ ሰዓት ኢትዮጵያና ኤርትራ ባሉበት ወዳጃዊ ግንኙነትም ኢትዮጵያ በቀይ ባህር በኩል መውጫ በር የምታገኝበት ሁኔታም እየተመቻቸ መሆኑን ነው የታወቀው። በዚህ በኩል ግብጽና አንዳንድ ሀገራት ብዙም ደስተኛ አለመሆናቸው ነው የሚነገረው። ያም ሆኖ ግብጾች በምድር፣ በአየርና በባህር ኃይል ጭምር ራሳቸውን በብዙ መልኩ እያዘጋጁ መሆኑንም ከሰሞኑ እየወጡ ያሉ ዘገባዎች እያመላከቱ ይገኛሉ። የግብጽ የነዳጅ አገልግሎት መርከብ በቀይ ባህር ውስጥ መስጠሟ ተሰማ። በአደጋው አንድ የግብጽ ካፒቴን ሕይወቱ አልፏል የተባለ ሲሆን አንድ መሐንዲስ እስካሁን አልተገኘም። 11 ሰዎች ደግሞ በሕይወት መትረፍ ችለዋል። የነዳጅ ማመላለሻ መርከቧ በግብጽ ስዊዝ ባህረ ሰላጤ ውስጥ ከራስ ገሬብ ጠረፍ መስጠሟን የአካባቢው መገናኛ ብዙሃን ዘግበዋል። የመርከቡ ካፒቴን ዮሪስ ሱልጣን ሁሉም የጀልባው ሰራተኞች በሕይወት እስኪወጡ ድረስ አልወጣም ብሎ ሲታገል እንደሰጠመ ሚድል ኢስት ሞኒተር ዘግቧል። በግብጽ የጠረፍ ከተማ ሁርጋዳ የባህር ነፍስ አድንና አካባቢ ጥበቃ ማህበር ሊቀመንበር ሐሰን አልታይብ መርከቧ ከራስ ጋሬብ ወደ ደቡቢቷ የሲናይ ከተማ አቡዜንም እየቀዘፈች እንደነበር ተናግረዋል። መርከቧ ከሰጠመ ጀልባ ስብርባሪ ጋር መጋጨቱ ውሃው ወደ ውስጥ እንዲሰርግ በማድረጉ ለመስጠም እንደተገደደች አያይዘው ገልጸዋል። የሀገር መከላከያ ሰራዊት ስድስተኛ ሀገራዊ ምርጫ በሰላም እንዲጠናቀቅ ዝግጅት እያደረገ መሆኑን አስታውቋል። ስድስተኛው ሀገራዊ ምርጫ ሰኔ 14 ቀን 2013 ዓ.ም ይካሄዳል። የመከላከያ ሚኒስቴር ምርጫው ሰላማዊ ሆኖ እንዲጠናቀቅ የበኩሉን ድርሻ እንደሚወጣ የሚኒስቴር መስሪያ ቤቱ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገልጸዋል። ከምርጫው በተጨማሪም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሊት እንዲከናወንና በመላው አገሪቱ ወንጀለኛን አድኖ ለመያዝ የመከላከያ ሰራዊት ዝግጁ መሆኑን ተናግረዋል። ምርጫው በሰላማዊና በዲሞክራሲያዊ መንገድ እንዲጠናቀቅ ሁሉም የበኩሉን ኃላፊነት እንዲወጣ ጥሪ መቅረቡን አሃዱ ኤፍኤም ዘግቧል። 19739 የቱርክ ሽጉጥ ተተኳሽ ጥይት ተያዘ። 19739 ተተኳሽ ጥይቶችን በሰሌዳ ቁጥር ኮድ 1 ህዝባር 43622 አማ በሆነ ባጃጅ ተሽከርካሪ ተጭነው ወደ ባህር ዳር ለማስገባት የሞከሩ ሁለት ተጠርጣሪዎችን በቁጥጥር ስር ውለዋል። ሁለቱ ግለሰቦች የቱርክ ሰራሽ ሽጉጥ ጥይቶችን ከምዕራብ ጎንደር ዞን ቋራ ወረዳ ከገልጎ ከተማ ወደ ባህር ዳር ለማስገባት ሲሞክሩ ነው ትላንት ከቀኑ 9 ሰዓት በሻውራ ጉምሩክ ሰራተኞችና በፌዴራል ፖሊስ ትብብር በተደረገ የኬላ ፍተሻ በቁጥጥር ስር የዋሉት። ተጠርጣሪ ግለሰቦች ተጨማሪ ማጣራት እየተደረገባቸው ይገኛል። መረጃው የጉምሩክ ኮሚሽን የባህር ዳር ቅርንጫፍ ጽሕፈት ቤት ነው። የአሜሪካ ተቋማት በኢትዮጵያ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ለመስራት ፍላጎት እንዳላቸው ተገለጸ። የኢኖቬሽንና ቴክኖሎጂ ሚኒስቴር በኢትዮጵያ የአሜሪካ ኤምባሲ ምክትል ሚስዮን መሪ ዴቪድ ሬዝ በተመራ የሴኔቱ ተመራጭ የደህንነት ኮሚቴ አባላት ጋር በኢኖቬሽንና ቴክኖሎጂ ዘርፍ በትብብር መስራት በሚቻልባቸው ጉዳዮች ዙሪያ መክረዋል። ሁለቱ ሀገራት በቴክኖሎጂና ኢኖቬሽን ተቋሞቻቸው በጋራ መስራት በሚችሉባቸውና ዘርፉ ለአፍሪካ ኢኮኖሚ የሚኖረው አስተዋጽኦ ዙሪያ መክረዋል። ኢትዮጵያ በለውጡ 3 ዓመታት ውስጥ ያስመዘገበቻቸው ድሎች በዲጂታል ኢኮኖሚ ግንባታ፣ በዲጂታል ትራንስፎርሜሽን እቅድና በሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ክለሳ ዙሪያ ስለተሰሩና እየተሰሩ ስላሉ ጉዳዮች ለልዑካኑ ማብራሪያ ተሰጥቷቸዋል። ኢትዮጵያ በቴክኖሎጂ ዘርፍ ከአሜሪካ ጋር የመስራት ፍላጎት አላት ያሉት የኢኖቬሽኑና ቴክኖሎጂ ሚኒስቴር ዴኤታ ዶክተር አህመድ መሐመድ የአሜሪካ ተቋማት በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። በኢትዮጵያ የአሜሪካ ኤምባሲ ምክትል ሚስዮን መሪ ዴቪድ ሬንዝ በበኩላቸው በቴክኖሎጂና ኢኖቬሽን ዘርፍ የአሜሪካ ተቋማት በኢትዮጵያ የመስራት ፍላጎት እንዳላቸው ገልጸዋል። ኢትዮጵያና አሜሪካ የረጅም ዓመታት ዲፕሎማሲያዊ ግንኙነት ያላቸው ሀገራት ሲሆኑ ይህንን ግንኙነት በተለያዩ ዘርፎች ማጠናከር በሚቻልባቸው ዙሪያ ምክክር አድርገዋል። በኢትዮጵያ የትግራይ ክልል እርዳታን ለማድረስ ይቻል ዘንድ በመንግስትና በህወሓት ተዋጊዎች መካከል የተኩስ አቁም እንዲደረግ የሚወተውቱ ምዕራባውያን መጮኻቸውን ቀጥለዋል። ጦርነቱ በሚሊዮን የሚሆኑና በረሃብ ለሚሰቃዩ ሰዎች የሚደርሰውን እርዳታ አስተጓጉሏል ሲሉ ምዕራባውያን አማረው ይናገራሉ። የሰብአዊ ድርጅቶች በትግራይ ክልል ባለው ግጭት ምክንያት በረሃብ ለሚሰቃዩ በሚሊዮን ለሚቆጠሩ ሰዎች እርዳታ ማቅረብ እንዳልቻሉ ይናገራሉ። በትግራይ የተካሄደው ጦርነት አዝመራን በማስተጓጎሉ በተለይ በገጠር ላሉት አካባቢዎች ለማህበረሰብ እርዳታ ለማድረስ ከፍተኛ ችግር አስከትሏል ብለዋል። በግጭቱ ከ2 ሚሊዮን በላይ ሰዎች ተፈናቅለዋል ተብሎ እንደሚታመን ዘ ጋርዲያን ዘግቧል። ብዙ የአውሮፓ ሀገራት ጥሪውን የደገፉ ሲሆን የፊንላንድ የውጭ ጉዳይ ሚኒስቴር ፔካ ሃቪስቶ ከተባበሩት መንግስታት ዋና ጸሐፊ ከአንቶኒዮ ጉቴሬስ ጋር በትግራይ ስላለው የሰብአዊ ሁኔታ ላይ መወያየታቸውን ገልጸው የሰብአዊ ሰራተኞች ጥበቃ እንዲደረግላቸውና ሰብአዊ ተደራሽነታቸው እንዲረጋገጥ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት በዚህ ሳምንት መጀመሪያ ላይ ከ90% በላይ የሚሆኑት የትግራይ ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ገልጸው ተደራሽነታቸውን ለማሳደግ የ203 ሚሊዮን ዶላር ጥያቄ አቅርበዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።